ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ይህንን ፕሮግራም ከሀገር ውጭ የምታደምጡ እንደ ሁልጊዜው ድጋፍ እንድታደርጉ በአክብሮት እየጋበዝን፣ በትናንትናው ዕለት ከተደረጉ ተጠባቂ ጨዋታዎች መካከል በጊዜ ምሳ ሰዓት በኢትሃድ ማንቸስተር ሲቲ ቶትናምን ባስተናገደበት ጨዋታ በሜዳው እንግዲህ የፔፕ ጋርዲዮላ ሲቲ በውድድር ዓመቱ ሁለተኛ ጨዋታውን እንግዲህ በሽንፈት ደምድሟል። በአዲሱ አሰልጣኝ የቶትናም ቶማስ ፍራንክ በፔፕ ጋርዲዮላ ላይ በድጋሚ ሌላ የበላይነትን በወሰዱበት ጨዋታ እንግዲህ ማንቸስተር ሲቲ ሁለተኛውን የመክፈቻ የፕሪሚየር ሊግ ጨዋታ ሁለተኛ ሳምንት በሽንፈት አጠናቋል። በዚህ ጨዋታ ዙሪያ ትኩረት አድርገን አንዳንድ ሀሳቦች ላይ እንወያያለን። በተጨማሪም የቶማስ ፍራንክ አስደናቂ የታክቲክ ብልጫ በሁለተኛ ሳምንት የታየበት፣ እንደምታውቁት ቶትናም የመጀመሪያውን ጨዋታ 3-0 በሜዳው አሸነፈ። አሁን 2-0 ማንቸስተር ሲቲን በማሸነፍ ምንም ግብ ባለማስተናገድ በንጹህ አምስት ግቦች የውድድር ዓመቱን በ6 ነጥብ በጥሩ ውጤት በቶተንሃም ቤት ቢያንስ አጀማመራቸው የተረጋጋ እንደሆነ ያሳዩበት የትናንት ምሳ ሰዓት ጨዋታ ነው። በዚህ ጨዋታ ዙሪያ እስቲ ትኩረት እናደርጋለን። ከረፍት በፊት በተቆጠሩ ሁለት ግቦች ቶትናም በድጋሚ ከኢትሃድ ጣፋጭ 3 ነጥብ ይዞ መመለስ ችሏል፣ ግብ ሳያስተናግድ። ለመጀመሪያ ጊዜ እንግዲህ በእንግሊዝ top flight ውድድር ለሁለት ተከታታይ የውድድር ዓመት ፔፕ ጋርዲዮላ የማንቸስተር ሲቲ አሰልጣኝ ሆኖ ከተሾመበት ጊዜ አንስቶ ብቸኛና የመጀመሪያ ቡድን ሆኗል። ቶትናም በሁለት ተከታታይ የኢትሃድ ጨዋታ ግብ ሳያስተናግድ ሁለትና ከዛ በላይ ግቦችን አስቆጥሮ 3 ነጥብ ይዞ ሲመለስ፣ በተጠናቀቀው የውድድር ዓመት በአንዥ ፖስቴኮግሉ 4-0 አሸነፉ ኢትሃድ ላይ። አሁን ደግሞ በአዲሱ አሰልጣኝ ቶማስ ፍራንክ 2-0 ማሸነፍ ችሏል። ነገር ግን በዚህ አጭር ጊዜ ውስጥ በ90 ቀን የቶትናም organized መሆን፣ aggressive መሆን እና በታክቲክ በኩል ደግሞ effective መሆኑ በዚች አጭር ጊዜ ውስጥ ቶማስ ፍራንክ የዚህን ያክል fluidity እና adapt መፍጠራቸው የሚያስደንቅ ነው። በቶተንሃም ቤት አንጅ ፖስቴኮግሉ የሚወቀሱበት ወይም ከሚተቹባቸው ጉዳዮች መካከል የቡድን organization ያላቸውን character ቢያንስ እንደ ተጋጣሚ ተለዋዋጭ የማድረግ፣ ከሜዳቸው ውጭና በሜዳቸው ያለውን የቡድንን ባህሪ አንድ አይነት ወይም የሚጠበቅ ተገማች ማድረጋቸው አንድ ቡድን ቶትናምን ለማሸነፍ የሚመርጥበት የጨዋታ system በአብዛኛው ተቀራራቢና ተመሳሳይነት ያለው ስለነበር በተጠናቀቀው የውድድር ዓመት በሊጉ ጥሩ ተፎካካሪ ሆነው መዝለቅ አልቻሉም። ያላቸው ብቸኛ አማራጭ በ European ውድድር ወደ ሻምፒዮንስ ሊግ እግር ኳስ መመለስ ነበር። ማንቸስተርን አሸንፈው 1-0 ወደ ሻምፒዮንስ ሊግ እግር ኳስ ተመልሰዋል። ነገር ግን በውድድር ዓመቱ ሙሉ አሰልጣኙ የተለኩበት የብቃት፣ በቡድኑ ላይ ያስመዘገቡት ውጤት ሲታይ ቡድኑ ላይ የ organization ችግር እንዳለ፣ የጨዋታው ባህሪ ለደጋፊው የሚፈልጉት ወይም የሚያደንቁት አይነት የአጨዋወት መንገድ ቢኖራቸውም ነገር ግን ይሄ ቡድን በጥሩ ቅንጅት ከጨዋታ ጨዋታ ያለውን ጥንካሬ እያጎለበተ ክፍተቱን እየሞላ የሄደ character አልነበረውም። ያ ጉዳይ ደግሞ በተጠናቀቀው የውድድር ዓመት 17ኛ ደረጃን ይዞ እንዲያጠናቅቅ ቶትናም ምክንያት ሆኖ ነበር እና አሁን ላይ ክለቡ እንግዲህ ከቶማስ ፍራንክ ጋር አስደናቂ አጀማመር ነው። ሁለት ተከታታይ ጨዋታ እንዲሁም በሱፐር ካፕ ሽንፈት ያስተናግዱ እንጂ እስከ ጨዋታው መጨረሻ ክፍለ ጊዜ እስከ 85 ደቂቃ ድረስ የነበረው የቶትናም compact strategy የሚያስደንቅ ነበር። ፔዤን ቢያንስ ለ85 ደቂቃ መቆጣጠር የቻሉበት መንገድ ሌላ አዲስ ባህሪ ቶትናም ቤት እየተመለከትን ነው። አሁን ስለ ቶማስ ፍራንክ ቶትናም በደንብ ማውራት እንችላለን። በአጭር ጊዜ ውስጥ ሁለት ኳስን ተቆጣጥረው መጫወት የሚችሉ ክለቦች የተቆጣጠሩበት መንገድ የተመዘገበው ውጤት የተለያየ ቢሆንም ተቀራራቢ ያጨዋወት መንገድ ያላቸውን ክለቦችን ለማቆም ወይም ከነዚህ ክለቦች ጋር የነበራቸው የጨዋታ መንገድ ስትራቴጂ በአንደኛው ጨዋታ የፈጠሩትን ስህተት በሁለተኛው ጨዋታ ሳይደግሙ በይበልጥ አሻሽለው በመምጣት ደግሞ ውጤታማ ሆነዋል። ከፒኤስጂ ሽንፈት በኋላ ከበርንሌ ጋር ስለነበር ያው ከታች ያደገ ቡድን ነው፣ ስታንዳርዱም ተመጣጣኝ ስላልሆነ በጥሩ የጨዋታ ብልጫ ነው ያሸነፉት። ነገር ግን የፒኤስጂ እና የሲቲን ስታንዳርድ ስንመለከት በጥራት፣ በአጨዋወት መንገድ፣ አሰልጣኛቸው ካላቸው quality፣ የቶማስ ፍራንክ ልምድ ሲነጻጸር አሁን ይሄ አሰልጣኝ ከዛሬ 2 ዓመት በፊት ፔፕ ጋርዲዮላ እና የርገን ክሎፕ በተመሳሳይ ሳምንት ብሬንትፎርድ ከሌላ ቡድን ጋር ጨዋታ በነበረበት ወቅት ሁለቱም በሚዲያ ላይ ተመሳሳይነት ያለውን አስተያየት ሰጥተው ነበር። በ tactical አማራጭ፣ የ tactical flexibility፣ ሜዳ ውስጥ team ኡ በርካታ የማጥቂያና የመከላከያ ዘይቤ ስላለው ይህን አሰልጣኝ ሁለቱ የዓለማችን ምርጥ አሰልጣኞች የተረዱበት መንገድ የዛሬ 2 ዓመት እንግዲህ በአብዛኛው ጋዜጠኞች ተቀባይነት አልነበረውም። ቶማስ ፍራንክ ለወደፊት በሊጉ አስተማማኝ ቡድን፣ በተለይ የ top six ቡድን መያዝ ከቻሉ ትልቅ ደረጃ ሊያበቁ እንደሚችሉ ያላቸውን አቅም እነዚህ ሁለት አሰልጣኞች በወቅቱ አድናቆታቸውን ሲሰጡ ነበር ለቶማስ ፍራንክ። እና በአንድ ወቅት የሼፊልዱን አሰልጣኝ ከክሪስ ዋይልደርን ሼፊልድን ይዘው የወረዱትን ሁለቱም አሰልጣኞች የሼፊልዱንም አሰልጣኝ በእንዲህ መልኩ ያደንቁ ነበር። በመጨረሻም እንግዲህ የሼፊልዱ አሰልጣኝ ውጤታማ አልሆነም። ነገር ግን ቶማስ ፍራንክ በቶትናም ቤት ጥራት ባለው ስብስብ ከብሬንፎርድ በላይ አስቸጋሪና ፈታኝ ቡድን መገንባት እንደሚችሉ፣ በተለይ ስለ organization ሲነሳ የቶማስ ፍራንክ ቡድን አንዱ ባህሪ ይሄ ነው። የተቀናጀ የሜዳ ውስጥ ስትራቴጂን መተግበር የሚችል፣ የጨዋታን ፕላን በደንብ የሚረዳ ቡድን መገንባት ይችላሉ። አንደኛ physical ያላቸው አቅም፣ በሜዳ ውስጥ ያለ የ physical እንቅስቃሴ በጣም ጠንካራ የሆነ፣ space ኦችንና man to man pressing ላይ ደግሞ የተዋጣለት ቡድን መሆኑን ቢያንስ ፍንጩን ብሬንትፎርድ አሳይቷል። አሁን ደግሞ ኢቲሃድ ላይ ማንቸስተር ሲቲን ያሸነፉበት መንገድ ብዙ ልንነጋገርበት የምንችል፣ የቶትናምን ጠንካራ የጨዋታ ስትራቴጂ ያየንበት፣ የፔፕ ጋርዲዮላ system ከአዲሱ ምክትል አሰልጣኝ የፔፕ ሊንደርስ ተጽዕኖ ጋር ተግባብተዋል ወይ? የነዚህ የሁለቱ አሰልጣኞች፣ የምክትል አሰልጣኝና ዋና አሰልጣኝ በባህሪ የነበራቸው ያጨዋወት system፣ የጨዋታ መንገድ አሁን ላይ ተዋህዷል፣ ተቀናጅቷል። በመሀላቸው ያለው ልዩነትን አጥብበው ወደ አንድ ቡድን መልክ ወዳለው ቡድን የማምጣት ሂደቱ እንዴት ተመለከታችሁ? በተለይ የፔፕ ሊንደርስ intensity እና off the ball ያለው የጨዋታ እንቅስቃሴ እና ፔፕ አብዛኛውን የጨዋታ ደቂቃ ኳስን control ማድረግን ያዘነበለ character ያለውን ቡድን መስራት የሚፈልግ ነው። ሁለቱን ሀሳቦች እንዴት አዋህደው እነዚህ ሁለት ባለሙያዎች እንዴት ይቀጥላሉ የሚለውን ነገር እስቲ በራሳችሁ አስተያየት በ comment መስጫ ጥቆማ ስጡ። ምክንያቱም ሁለት የተለያየ ባህሪ ያለው ቡድን ነው። ነገር ግን የሊንደርስ በሊቨርፑል ቤት ከክሎፕ ጋር በሚሰሩበት ወቅት ሊቨርፑል ቤት ከተቀየሩት ትላልቅ ጉዳዮች መካከል የተከላካዩ ስፍራ consistency እና ጠንካራ የመከላከል ስትራቴጂ፣ ከኳስ ጋር በተለይ ያለው መረጋጋት በጥሩ ሁኔታ መቀየሩ ይታወሳል። ይህን ጉዳይ ደግሞ ወደ ሲቲ ቤት ለማምጣት የመጀመሪያ ሙከራ በውጤት ተጠናቀቀ ከወልቭስ ጋር። ከቶትንሃም ጋር ግን ይሄ ደግሞ ሙከራ ወይም ተግባር ቀጣይነት እንዳይኖረው ያደረገ ሌላ ትላልቅ ክፍተቶች ተገኙ። አንደኛው ጉዳይ እንግዲህ ሲቲ በጥሩ የጨዋታ ፕላን ጀምሮ የመጀመሪያ 30 ደቂቃ ውስጥ የነበረውን የሲቲ ብልጫ አስተውላችሁ ከሆነ በጥሩ ሁኔታ ከመከላከል ስትራቴጂ ወደ ማጥቃት የሚቀየርበት መንገድ በነ ኦስካር ቦብ ቴክኒክ፣ በነ ኡመር ማርሙሽ የ dribble እና ወደ ተጋጣሚ box በፍጥነት የመግባት አቅም፣ እንደነዚህ አይነት flexibility እንመለከት ነበር። ነገር ግን ለራያን ቸርኪ በእንደነዚህ አይነት ጥብቅ የሆኑ የ mid ና የ low block strategy የሚጠቀሙ ክለቦች በአብዛኛው ለእንደነዚህ አይነት technical ተጫዋቾች space አይሰጡም። በሁለተኛ ደረጃ ደግሞ tactical discipline ስለሆኑ aggressive እየሆኑ በሰፊ space ተጽዕኖ ለሚፈጥሩ ተጫዋቾች በጣም በሜዳ ውስጥ መተፋፈኛ በማሳጣት እንቅስቃሴያቸውን ይገድባሉ እና የነራያን ቸርኪ ነጥሮ አለመውጣት በዚህ ጨዋታ የቶማስ ፍራንክ የጨዋታ ስትራቴጂ ነበር። ነገር ግን ጨዋታውን ቀይረዋል ብዬ እኔ በግሌ ከተመለከትኩት ትላልቅ ነጥቦች መካከል አንዱ 23ኛ ደቂቃ ላይ የተፈጠረው የኤንት ኑሪ ጉዳት ነው። የተከላካይ ስፍራ አለመረጋጋት እንዲፈጠር አሁን ይሄ የአንድ fullback መጎዳት በዚህ ደረጃ ሲቲን ተጽዕኖ ውስጥ ሊከት ይችላል ወይ የሚል ጥያቄ ሊነሳ ይችላል። ቀደም ብዬ መግቢያ ላይ ያነሳሁት የፔፕ ሊንደርስ የተከላካይ ክፍል አሰራርና የሚያደራጁበት መንገድ ከክሎፕ ጋር ሊቨርፑል ቤት ወጥ በሆነ ብቃት አርኖልድ እና ሮበርትሰን በጥሩ የማጥቃትም የመከላከልን balance ውጤታማ ሆኖ ተመልክተናል። ከማቲፕ እና ከቫንዳይክ ጋር የሮበርትሰንን ተጽዕኖ የምንመለከተው ልክ ያ ተጫዋች ከዛ position ላይ ሲጎል ሊቨርፑል በቦታው ላይ የሚጠቀመው የትኛውም ተጫዋች በሱ ስታንዳርድ ደረጃ ቦታውን አንደኛ በደንብ ተላምዶ adapt አድርጎ ከተከላካዩ ጋር balance አድርጎ መጫወት ይቸገራል። ሲቲ በቅድመ ውድድር ጊዜ ዝግጅት በጥሩ ሁኔታ የተዘጋጀበት መንገድ በተፈጥሯዊ fullback ኦች ነው። ሁለቱም fullback ለመጠቀም ያሰበው። ለዛም ነው አሁን center back ኦች በተፈጥሯዊ ቦታ እንዲጫወቱ እየተደረገ የሚገኘው። ከዚህ ቀደም እንደምታውቁት ማኑኤል አካንጂ ቀኝ fullback ሆኖ ይጫወታል። ጆን ስቶንስን በተመሳሳይ በግራ በኩል ዮሽኮ ግራቫርዲዮል፣ ናታን አኬንም ፔፕ ጋርዲዮላ ይሞክራል። አሁን ግን የላይንደርስ ተጽዕኖ ሲቲ ቤት እንደመጣ ፔፕ ከፈለገው ጉዳይ መካከል የተከላካይ ክፍሉ መረጋጋት እንዲፈጠር በተፈጥሯዊ fullback ኦች የመጫወትን ልምድ ነው። ይህን ደግሞ ከሚጠቁሙ ትላልቅ ጉዳዮች መካከል የ attacking build-up ን በግራ እግር ቴክኒክ የተሻሉ የሆኑ የሊጉ fullback ኦች የሚያስጀምሩት መሀል ለመሀል የሚደረግ የሽግግር ኳስ፣ ለ winger የሚያሻግሩት ከተከላካይ ጀርባ pass ኦች፣ እንዲሁም ከኳስ ጋር ያላቸው የ ball carry ቴክኒክ እና የማጥቃት እንቅስቃሴን ከኋላ ማስጀመር የሚችል ነው። ከ control ይልቅ ማጥቃትን የሚያስጀምር፣ ለ fast break ም ለ high turnover ም የሚመች። ስለዚህ የኤንት ኑሪ 23ኛ ደቂቃ ላይ መውጣት ከፈጠረው ትላልቅ ክፍተቶች መካከል ለምሳሌ የተቆጠረችዋን የመጀመሪያን የቤን ጆንሰንን ግብ ከተመለከታችሁ ሪቻርልሰን በ timing ነው የቀደመው፣ ኦፍሳይድ ውስጥ አልገባም። ነገር ግን አራጋቢ ኦፍሳይድ ብሎ አንስቶ በድጋሚ ምስል ታይቶ ነው ጎሉ የጸደቀው። ያን ኦፍሳይድ የሲቲ ተከላካዮች ሶስቱን የሰሩበትን መንገድ እስቲ በድጋሚ ምስል ብትመለከቱ ትክክለኛ position ላይ ነበር የቆሙት። ከደቂቃዎች በፊት ኤንት ኑሪ ተጎድቶ ከመውጣቱ በፊት ተመሳሳይነት ያለውን የማጥቃት እንቅስቃሴ ቶትናም ጀምሮ በኦፍሳይድ ጨዋታው ቆሞ ነበር። በድጋሚ ጨዋታው ጀመረ። ኦፍሳይድ የሲቲ ተከላካዮች ሰርተው አራቱ። በዛ ወቅት የኤንት ኑሪን position ከተመለከታችሁና ኦፍሳይዱን ሲሰሩ ከሩቢን ዲያዝ፣ ከስቶንስ፣ ከሪኮ ሉዊስ ጋር ያላቸው timing ጥሩ የመቀናጀት ፍንጭ የሰጠ ነበር። ይሄ ተጫዋች ተጎዳ። በቦታው ከተፈጥሯዊ ቦታ ውጪ ፔፕ ቀደም ብሎ ባቀናጀው ወይም ባዋቀረው ቡድን ውስጥ ቢሆን እንዲህ አይነት ክፍተት አይፈጠርም። የኤንት ኑሪ ጉዳት ድንገት የተፈጠረ ነው። ስለዚህ እዛ ቦታ ላይ ተቀይሮ ሊገባ የሚችለው በሰዓቱ ያላቸው አማራጭ ናታን አኬ ስለነበር አኬን አስገቡ። አኬ በ position ስህተት፣ በ timing ክፍተት የ offside track ኡን በትክክልና በተገቢው ሰዓት አለመገኘቱ ለመጀመሪያው ግብ መቆጠር ምክንያት ሆነ። አንደኛው ጉዳይ። ሁለተኛው ግብ ሲቆጠር የቶማስ ፍራንክን ታክቲክ በጣም እናደንቀው የሲቲ build-up አሁን ከወትሮ ተለይቶ ወደ center ኳሶች ከሄዱ በኋላ ሮድሪ ከሚያስጀምራቸው እንቅስቃሴ ይልቅ fullback ኦችን መሰረት ያደረገ የጨዋታ build-up ነው አሁን የተጀመረው። የቶማስ ፍራንክ ብሬንትፎርድ ከሚታወቅበት የ pressing ወይም high press፣ risk ያለውን high press እየወሰደ አስገዳጅ የሆነ የ back three system የሚጠቀምበት፣ ምክንያቱም ያም pressing ክለቦች ካለፉ በሽግግር እንቅስቃሴ በጣም የመሀል ክፍሉ ይበረገዳል። ለመልሶ ማጥቃት በጣም ነው የቡድኑ final third የሚጋለጠው። ለዛ የመጀመሪያ ትልቁን ታክቲክ የሚተገብሩት ሁለቱም fullback ኦችን press ማድረግ ነው። Fullback press የሚደረግ ከሆነ የተጋጣሚ box በጣም tight ይሆናል፣ ማለት ይጣበባል በሁለቱ center back ኦች። እና ፔፕ ጋርዲዮላ ከዚህ ቀደም በዚህ ልምዱ እንደነዚህ አይነት pressing ኦችን የሚሻገረው በኤደርሰን የእግር ቴክኒክ ነው። አሁን አዲስ ግብ ጠባቂ ነው ትራፎርድ፣ ቦታው ላይ ኤደርሰንን ተክቶ አሁን ለሲቲ ዋና ግብ ጠባቂ ሆኖ እያገለገለ የሚገኘው። ያለፉትን ሁለት ጨዋታ ስንመለከት ኤደርሰንን አይታችሁ ከሆነ ሲቲን ከከባድ pressing በብዙ ጨዋታዎች በጥሩ ሁኔታ እንዲወጣ አንደኛ ካለው የግብ ጠባቂ ቴክኒክ እይታ፣ በእግር የመጫወቱ skill እንደ ሶስተኛ ሊብሮ እየገባ ሲቲ ለ pressing ሲጋለጥ በአንድ pass ቀጥታ ለሃላንድን pass በማድረግ ወደ ግብ ይቀይራል። ጀምስ ትራፎርድ ደግሞ ገና ከዚህ system ጋር adapt አላደረግም። ስለዚህ ሁለቱ fullback ኦች press ሲደረጉ ሁለቱ ተከላካዮች በ man marking pass የሚያደርጉበት area ያጣሉ። በዚህ ረገድ የቶማስ ፍራንክን የታክቲክ ብስለት የምናደንቀው አንድ ትርፍ aggressive የሆነ በተፈጥሮ የ6 ቁጥር ቦታው ነው መጫወት እንደ holding midfielder የሚችል፣ አልፎም እንደ 8 ቁጥር ይሄ end to end, box to box መጫወት የሚችለውን ሳርን ከፓውሊኛ እና ቤንታንኩር ፊት ለፊት ስላደረጉ aggressive ሆኖ ኒኮ ጎንዛሌዝን እንዲሁም ሩበን ዲያዝን target ባደረገ press ከ box የሚወጡ ኳሶች ኒኮ ጎንዛሌዝን እንዳያገኙ፣ box ውስጥ ደግሞ control አድርገው እንዳይረጋጉ የ penalty መምቻ box አካባቢ እየቀረበ ፕረስ እያደረገ የሲቲን build-up ሲያበላሽ ነበር። በዚህ ረገድ እንግዲህ አከታትለው ይህን ፕሬስ በመደጋገም fullback ኦቹ በተሳካ ሁኔታ እንዳያስጀምሩ፣ በዚህኛው በኩል ደግሞ ያለው ተጫዋች ገና ልምድ እያገኘ ገና መብሰል የሚጠበቅበት ሪኮ ሉዊስ ነው። የተወሰኑ ስህተቶችና ክፍተቶች ሲፈጠሩ እንመለከታለን እና ይሄ ተጫዋች በጠባብ space ውስጥ ወደፊት pass ከማድረግ ይልቅ ወደ ሩበን ዲያዝ ደገመ። ሩበን ዲያዝ ለግብ ጠባቂው ወደኋላ back pass ካደረገ በኋላ ነው የሚሰጥበት አማራጭ ልክ እንደ ኤደርሰን እይታው ይሄ ሰፊውን የሜዳ ክፍል ከመመልከት ይልቅ በ fullback እና በ center back እንዲጀምር የተፈለገው አጨዋወትን እነዛን area ዎችን በማሰቢያ ጊዜ ላይ ነው እንግዲህ በፍጥነት ግብ ጠባቂውን ፕረስ አድርገው ሪቻርልሰን ነጠቀ። ፓውሊኛ ሁለተኛዋን ግብ ማስቆጠር ቻለ። ሲቲ build-up ኡ ተበላሸ። የማጥቃት እንቅስቃሴው መልክ ሊይዝ አልቻለም። አሁን በቶማስ ፍራንክ በምሳ ሰዓት ጨዋታ ካየነው የታክቲክ ብልጫ መካከል እነዚህ ነጥቦች የጨዋታው ልዩነት ነበሩ። ቤንታንኩር እና ፓውሊኛ ብዙም የራሳቸውን area ለቆ አይሄዱም። ነገር ግን ከኳስ ጀርባ በመሆን ራያን ቸርኪም ኦስካር ቦብም የሽግግር ኳሶችን በፍጥነት dribble አድርገው ወደ final third እንዳይገቡ በ low block ጥብቅ ሆነው በ double pivot እንግዲህ area ቸውን ሳይስቱ balance እንዳደረጉ ጨዋታው ላይ ከፍተኛ ጥንቃቄ በመረጠበት መንገድ አንድም ክፍተት ለሲቲ አንድም የማሰቢያ ደቂቃ ሳይፈቅዱ በሳር ፈጣን pressing በሁለቱ ተጫዋቾች aggressive መሆንና well organized ሆኖ ሜዳ ውስጥ መታየታቸው እንግዲህ የጨዋታውን style ቶትናም effective ሆኖ እንዲያጠናቅቅ፣ ሲቲ የተረበሸ build-up ሲያጋጥመው የማጥቃት እንቅስቃሴው የተቆራረጠ ወይም የወትሮ አይነት መልክ ያለው የማንቸስተር ሲቲን character አልተመለከትንም። ይሄ ነው የጨዋታውን balance በደንብ የቀየረው። Box ና fullback ኦችን press ባያደርጉ እነዚህ full እንቅስቃሴዎች ከሲቲ የመጀመሪያ phase መውጣት ከጀመሩ ከዛም በኋላ ያለው ቴክኒክ ለሲቲ ተጫዋቾች ለአብዛኛው የሚቸግር አይደለም። በደንብ የምታስታውሱ ከሆነ ሊቨርፑል ማንቸስተር ሲቲን ሲያሸንፍ ትልቁን ፕረስ የሚጀምሩት ማኔም የተጋጣሚ የ box ኧ ጠርዝ ላይ በመሆን fullback ኦችን ነው ፕረስ የሚያደርጉት። ሳላም በተመሳሳይ ፈርሚኒዮ ወደኋላ ተመልሶ ልክ በትናንትናው ጨዋታ የሳርን penetration የምናይበት area ላይ ነው የ6 ቁጥሩን ተጫዋች እና ሩበን ዲያዝን ወይም አንዱን center back ነው ፕረስ ማድረግ የሚጠበቀው። ሁለቱንም ማድረግ በነገራችን ላይ ጎዶሎ ነው የሚሆነው ተጋጣሚ ሁለት center back ኦችን press የሚያደርግ ከሆነ የአንደኛው የሚሰጠውን space ሸፍኖ ኳሱ ወደ ያዘበት ተጫዋች የሚሄድ ከሆነ ወደዛኛው center back ኳሱ አይመለስም።
ስለዚህ በሚጫወትበት እግር በኩል ወዳለው position አዘንብሎ አንደኛውን fullback የሚመለከተው፣ ያኛው fullback ደግሞ በክንፍ ተጫዋች ፕሬስ ከተደረገ አስገዳጅ የሆነ ረጅም ኳስ ይጀምራል። ለምሳሌ ሃላንድ ከሩበን ዲያዝ የተሰጠውን ኳስ ወደኋላ ተመልሶ ከሃላንድ ባህሪ የማናቀው በሲቲ የመጫወቻ phase መቶ ኳሱን ለማስጀመር በደረቱ ላይ አቁሞ ዞሮ turn አድርጎ ጀምራለሁ ሲል ፓውሊኛ የነጠቀውን ኳስ የአደጋ ክልል ላይ ከባድ foul ሰርቶ ነበር ሃላንድ። ቅጣት ተገኝቶ ቅጣቷን ሳይጠቀሙ ቀሩ። በእነዚህ እንቅስቃሴዎች ውስጥ ትልቅ ነፃነት ያገኘው መሐመድ ኩዱስ ነበር እና በጨዋታው እንደውም ግብ የማስቆጠር advantage የነበረው ለ marking ም ለማንቸስተር ሲቲ ተጫዋቾች አልመች ያለው የመሐመድ ቅዱስ ከኳስ ጋር ያለው የ dribble skill፣ final third ላይ የነበረው ነፃነት ቶትናም በይበልጥ ሌሎች ግቦችንም ከረፍት በኋላ የማስቆጠር አጋጣሚ ነበረው። ነገር ግን ሲቲ የወትሮን አይነት ይሄ flexible የማጥቃት እንቅስቃሴ በአስፈሪ ሁኔታ final third ለመግባት የሚያደርገው ጥረት በዚህ build up መበላሸት የተቆራረጠ ወይም የተበጣጠሰ ማንቸስተር ሲቲ ተመለከተ። ፔፕ ይህን ጉዳይ ለማረም የወሰደውን እርምጃ ተመልከቱ። ወደ ሳምንቱ ምርጥ 11 ተመለሰ። ራያን ቸርኪን እና ኡመር መርሙሽን በማውጣት ጀሬሚ ዶኩን ሳምንት ከቀየራቸው ተጫዋቾች እና በርናርዶ ሲልቫን አስገባ። መልክ ሊይዝ አልቻለም። ያለው አጋጣሚ ያለው አማራጭ risk መውሰድ ነው። ሮድሪን ቀይሮ አስገባ። ፎደንንም አሁንም መልክ ሊይዝ አልቻለም። ምክንያቱም በመጀመሪያ ደረጃ የሲቲ build up የተበላሸው በአይት ኑሪ ጉዳት ነው። በቦታው ላይ በገባው ተጫዋች ስህተት ሲቲ ግብ አስተናገደ። በተጨማሪም ሁለተኛዋ ግብ ስትቆጠር ትራፎርድ ለአኬ ማቀበል ይችል ነበር። ነገር ግን በመሐመድ ቅዱስ በቀጥታ mark ተደርጓል። Man to man እና space pressing ላይ aggressive ይሄ የሚሮጡ ተጫዋቾች ያለ ኳስ የጋራ ኳስን የማሸነፍ አቅም ጠንካራ የሆኑ አካል ብቃታቸው ፈርጠም ያሉ ተጫዋቾች አማካይ ስፍራ ላይ ሲኖሩ ክለቦች ከሚያገኙት advantage መካከል የጋራ ኳስ ላይ aggressive ሆኖ ያንን ኳስ ለመንጠቅ ትልቅ advantage ይኖራቸዋል። አሁን technical ተጫዋቾችን በመጀመሪያ ደረጃ mark አድርጎ ከመቆየት ይልቅ እነሱ የሚያገኙትን area ዎችን በማሳጣት ያ የሚጀምረውን ኳስ ማስቆም ነው ትልቁ ስትራቴጂ አሁን በዘመናዊ እግር ኳስ። ይህን ደግሞ ቶማስ ፍራንክ ኢቲሃድ ላይ በጥሩ ሁኔታ በታክቲክ ረገድ ብልጫ ወስደው ከሲቲ በበለጠ ኢላማውን የጠበቀ ሙከራ አድርገው ከሲቲ እኩል 12 12 ሙከራ፣ አምስት ኢላማውን የጠበቀ ሙከራ አደረጉ። ሁለቱም ማስቆጠር ቻሉ። ሲቲ አራት አደረገ፣ ምንም ግብ ማስቆጠር አልቻለም። እንደተለመደው ሲቲ የጨዋታውን አብዛኛውን ክፍለ ጊዜ በኳስ ቁጥጥር ብልጫ ነበረው። ነገር ግን የሲቲ ማጥቃት እንደ ወትሮ መልክ የነበረው ወይም ያ ውበት የነበረው የሲቲ character ከሲቲ ጋር አልነበረም። እንደነዚህ አይነት ጨዋታዎችን በነገራችን ላይ ፔፕ ከዚህ ቀደም እንዲህ አይነት ፈተና ሳያጋጥመው ቀርቶ አይደለም፣ ወይም ለሱ በሊጉ አዲስ ታክቲክ ሆኖ አይደለም። ነገር ግን አንድ ጉዳይ ላስታውሳችሁ ወደኋላ በ2022-23 የውድድር ዓመት ማንቸስተር ሲቲ treble ሲያሸንፍ ከነበሩት ቁልፍ ተጫዋቾች በተለይ ከዓለም ዋንጫ መልስ አስደናቂ የሲቲ ወሳኝ ወሳኝ ነጥቦች፣ ወሳኝ ወሳኝ ጨዋታዎች ላይ የማሸነፊያ ግብ ጭምር እያስቆጠረ ሲቲን ከትላልቅ አደጋ ሲያወጣ የነበረው ተጫዋች ኢልካይ ጉንዶጋን ነው። ጉንዶጋንን በእንደነዚህ አይነት ጨዋታዎች ላይ ማንቸስተር ሲቲ ትላልቅ ክፍተቶችን፣ ትላልቅ ችግሮችን ሸፍኖ የሚያልፍበት ቁልፍ ተጫዋች ነበር ለፔፕ ጋርዲዮላ። ምክንያቱም አንዳንድ የተወሰኑ ጨዋታዎችን ሲቲ የተሻገረበትን የጉንዶጋንን አጋጣሚ እስቲ በተወሰነ መልኩ እናስታውስ። ለምሳሌ ኤቨርተን ከማንቸስተር ሲቲ ጉዲሰን ፓርክ ላይ በነበረው ጨዋታ የምታስታውሱ ከሆነ ኤቨርተን የመጀመሪያ 35 ደቂቃ ሲቲን የተጫነበት መንገድ ሲቲን አደጋ ውስጥ የሚከት ነበር። ነገር ግን ማንቸስተር ሲቲ በጨዋታው ከነበረው ፕላን ሮድሪ፣ በርናርዶ ሲልቫ፣ ጉንዶጋን ነበሩ። ከፊት መስመር በኩል ዲብሮይን፣ ሃላንድን በማድረግ ነው ከፎደን ጋር በመጀመሪያ ምርጥ 11 የተጠቀመው። ነገር ግን አማካይ ስፍራ ላይ የነበረውን ፕረስ መቋቋም የሲቲ የተከላካይ ስፍራና አማካይ ስላልቻለ በቀጥታ ሮድሪንና ጉንዶጋንን እንደ double pivot አማካይ እንዲጫወቱ በማድረግ ትርፍ ተጫዋች ወደ ኤቨርተን የመጫወቻ ክልል እንዲገባ ነው ወዲያው እዛው ጋር የታክቲክ ለውጥ ያደረገው ፔፕ። እና build-up ኡ ሲረበሽ ጉንዶጋን ያስጀምራል። ጉንዶጋን አዲስ የ build-up ተጫዋች ሆኖ በራሳቸው phase ላይ ይገኛል ማለት ነው። ያኔ ትርፍ ተጫዋች በተጋጣሚ ሜዳ አላቸው፣ በራሳቸውም የመጫወቻ ክልል ሲቲ ትርፍ ተጫዋች ይኖረዋል ማለት ነው። በዚህ numerical advantage እንግዲህ build-up ን ያሸንፋል። በተጋጣሚ ሜዳም ሄዶ ይሄ ተጫዋች ግብ ያስቆጥራል። በ2023/24ም ከኋላ ተነስተው የሊጉ ዋንጫ ሲያሸንፉ አስደናቂ እንደነዚህ አይነት ይሄ ጨዋታዎችን መቀየር የሚችሉ የበርናንዶ ሲልቫና የፎደን ከሲቲን ከውጥረት ውስጥ ይዘው የሚወጡ የራሳቸው quality ያላቸው ተጫዋቾች ነበሩት። አሁን በትናንትናው ጨዋታ ቢያንስ በጨዋታው ስብስብ ውስጥ ጉንዶጋን ቢኖር እርግጠኛ ሆኜ ልንገራችሁ፣ መጀመሪያ ፔፕ ጋርዲዮላ ቀይሮ የሚያስገባው ጉንዶጋንን ነው። ሜዳን የማንበብ quality፣ pressing ን የመሻገር አቅም፣ በአንድ pass ሁለት ሶስት ተጫዋቾችን መቀነስ ይችላል። አሁን ሲቲ እንደነዚህ አይነት አማካይ አጣ በትናንትናው ጨዋታ። ለዛ ነው በፍጥነት በርናርዶ ሲልቫን ከቀየረ በኋላ ቢያንስ የተወሰኑ መረጋጋቶች በሲቲ አማካይ ስፍራ ላይ ይስተዋሉ ነበር። ኒኮ ጎንዛሌዝም በቀላሉ ለ pressing ይጋለጣል። ቲጃኒ ራይንደርስንም እንደውም አላየነውም በጨዋታው፣ ተውጦ ነው። ምክንያቱም ይሄ ተጫዋች የ work rate የተወሰኑ technical ability ው ከፍ ያለ ነገር ግን እንዲህ አይነት ጥብቅ የሆኑ tactical ጨዋታዎች ላይ ልዩነት ለመፍጠር አሁን በትናንትናው ቅድመ ጨዋታ ግምገማ ላይ አንድ ጉዳይ ጠቁሚያችሁ ነበር። ራይንደርስ እና ዲብሮይንን በቀጥታ ተተኪ አድርገው የሚተነትኑበት መንገድ እኔም በግሌ አያሳምነኝም ያልኳችሁ ለዚህ ነው። የቴክኒክ ጉዳይ አሁን ዲብሮይን እንዲህ አይነት ጨዋታ ላይ እንዴት ተጽዕኖ እንደሚፈጥር ይታወቃል። አንድ ኳስ ካገኘ ያችን ኳስ ወደ ነጥብ መቀየር ይችላል። አሁን የራይንደርስ quality እንዴት ነው ከዲብሮይን ጋር ሊወዳደር የሚችለው? ራይንደርስ እኮ more ወደኋላ ማዘንበል የሚቀናው አይነት ተጫዋች ነው። ወይም ወደ holding midfielder ሆኖ መጫወት ይችላል። በ6 ቁጥር ቦታ መጫወት የሚችል፣ በግራ 8 ቁጥር መጫወት የሚችል ተጫዋች ነው። አሁን create ባደረጋቸው chance ኦች ላይ ተመልክተን በቀጥታ የዲብሮይን ተተኪ ይሆናል የሚለው ጉዳይ ብዙም አያሳምን፣ ባይሆን ራያን ቸርኪ ሊሆን ይችላል የሚለው ጉዳይ ሊያሳምን ይችላል። አሁን በትናንትናው አይነት ጨዋታ space በሚጠፋበት፣ ጥብቅ የሆነ የመከላከል ስትራቴጂ ባለበት ቡድን ውስጥ ትልቁ የዲብሮይን quality ምንድን ነው? ከአንደኛው የሜዳ ክፍል፣ ከአንደኛው ክንፍ ወደ ሌላኛው ክንፍ በረጃጅም pass ኦች ጥብቅ የሆነውን የተጋጣሚን የመከላከል structure መበታተን ይችላል። በግራም በቀኝም pass እያደረገ ወይም diagonal ኳሶችን እየደጋገመ ለሃላንድ ከ final third እንቅስቃሴ ውስጥ እየደጋገመ ለተጋጣሚ box አደጋ እየፈጠረ ጫና መፍጠርና ወደኋላ እንዲያፈገፍጉ፣ የወደኋላ ይሄ ከ high press ይልቅ ወደ low block እንዲቀየር አስገዳጅ ማጥቃትን ከምንም ላይ መፍጠር ይችላል። እንዲህ አይነት የ penetration እንቅስቃሴ የለም። ራይንደርስ space ባለበት ጨዋታ ላይ እንደ ዲብሮይን act ሊያደርግ ይችላል። Final third ግን በተፈጥሮ በቀጥታ ዲብሮይንን ለመተካት በጣም ሩቅ ነው። ሲጀምርም እኔ እስካሁን ባየሁት የጨዋታ መንገድ ራይንደርስ እና ዲብሮይን ብዙም ተቀራራቢም ተመሳሳይነትም ያላቸው አይመስለኝም። ያላቸውም አይነት ባህሪ በጣም የተለያየ ነው። ዲብሮይን በጣም offensive mind ነው። ቲጃኒ ራይንደርስ balance የሚያደርግ፣ በሁለቱም የሜዳ ክፍል ማገልገል የሚችል፣ aggressive የሆነ፣ tactical discipline ኡ ጥሩ የሆነ ተጫዋች ነው። በትናንትናው አይነት ጨዋታ ዲብሮይን ቢኖር ለሲቲማ ብዙ ጉዳዮችን ይገላግላል። በተጠናቀቀው የውድድር ዓመት የነበረው ዲብሮይን ቢኖር እንኳን ልዩነት ይፈጥራል። እንዲህ አይነት ጥብቅ የሆኑ እንቅስቃሴዎች ውስጥ የእሱ pass ኦች ተጋጣሚን እንዲበታተን ማድረግ ይችላል። ራይንደርስ ግን እንዲህ አይነት እንቅስቃሴ ላይ ከኳስ ጋር መሮጥ ወይም ከኳስ ጋር ባለው ግንኙነት እንጂ በይበልጥ ይሄ ማጥቃትን ከራሱ የሜዳ ክፍል ማስጀመር ምናምን ቴክኒክ ላይ እንኳን በተፈጥሮ እንዲህ አይነት skill ሲያደርግ ብዙም አልተመለከትንም እና ራይንደርስ የዲብሮይን ተተኪ ነው የሚለው ጉዳይ በድጋሚ ውድቅ የሆነበትም ጨዋታ ነው እና የሲቲ አማካይና የተከላካይ ክፍል መቆራረጥ እንደ ቀድሞ ተዋህዶ መልክ ባለው እንቅስቃሴ አለመጀመሩ ለ attacking sequence ኡ የተዳከመበት ማንቸስተር ሲቲን እንድንመለከት የቶማስ ፍራንክ የታክቲክ ብልጫና high press በአስተማማኝ ሁኔታ high press እንደዚህ ግን አንድ ጉዳይ ይሄ የ high press እና የተጋጣሚን box እና fullback press የማድረግ ቴክኒክን ከየርገን ክሎፕ የ pressing ባህሪ ጋር ተመሳሳይነት ስላለው እኮ ነው። ከጨዋታው በኋላ ቶማስ ፍራንክ በቀጥታ ለየርገን ክሎፕ ነው text ያደረግኩት ብለው ሲናገሩ ነበር እና ugly genius ብለውኛል። በቃ እንደዚህ በዚህ አይነት character ነጥብ ማግኘቴን እንዲህ ብለው አድንቀውኛል ብሎ በጋዜጣዊ መግለጫ ሲሰጥ ነበር እና ከዚህ በፊትም ቶማስ ፍራንክ ተናግረዋል። ተጋጣሚን ማጥቃት የምፈልገው ከኳስ ውጭ በክሎፕ pressing ነው ብለዋል ብሬንትፎርድ እያሉ። እና ይሄ የ high press box ና fullback ን press የማድረግ ባህሪ ልክ 2019 ከ2017 18 እስከ 2022 የነበረውን የየርገን ክሎፕን ያ አስፈሪውን pressing ባህሪ የያዘ ነው። ለዛም ይመስላል አሁን በቶትንሃም የአማካይ ስፍራ ጥምረት ላይ ከዚህ ቀደም ብዙም የማናየው አይነት ሶስት ተመሳሳይነት ባህሪ ያላቸውን አማካዮች ቶማስ ፍራንክ ይዘው የገቡት ቤንታንኩርን፣ ሳር እንዲሁም ፓውሊኛን። ጆዋው ፓውሊኛ እና ቤንታንኩርን በ double pivot ማጫወት ልክ እንደ ሄንደርሰን እና ፋቢኒዮ ዋይናልደምን ሶስቱም አንድ አይነት character ያላቸው አማካዮች ነበሩ። ግን በ tactical እንቅስቃሴ እንዴት አማካዩ በእነዚህ ሶስት ተጫዋች ተመሳሳይነት ባሉ ተጫዋቾች እንዴት flexible ሊሆን እንደሚችል ያንን ጉዳይ ማፍታታት፣ የእያንዳንዱን ተጫዋች የየራሱን ድርሻ በመስጠት የሚያሳዩት የሜዳ ውስጥ ባህሪ በእንዲህ መልኩ ውጤታማ ሲሆን ደግሞ ለአሰልጣኙ credit መስጠት ያስፈልጋል። ልክ ዋይናልደም penetrate እያደረገ ይሄ center back ኡንና የስድስት ቁጥር ተጫዋችን በደንብ ፕረስ እንደሚያደርገው ፓፓ ሳርም ትናንት ምሳ ሰዓት አስደናቂ የ high press ተጫዋች ሆኖ ከሱ ጀርባ የሚመለሱ ኳሶችን በቀጥታ intercept በማድረግ በኩል ፓውሊኛ ጥብቅ ሆኖ እነዚህ intercept የሆኑ ኳሶችን በፍጥነት እዛ ወደ build up በማስጀመር ደግሞ የቤንታንኩርን ቴክኒክ እየተጠቀመ ሲቲን በ pressing በታትኖ ነው እንግዲህ የቶማስ ፍራንክ ቶትናም ጣፋጭ 3 ነጥብ መረባቸውን ሳያስደፍሩ በፕሪሚየር ሊጉ እንግዲህ በሁሉም ውድድሮች ፔፕ ጋርዲዮላን ከገጠሙ ክለቦች ውስጥ ከዚህ ቀደም 10 ጊዜ በማሸነፍ ቀዳሚ የነበረው ሊቨርፑል ነው። የትናንትናውን የቶትናምን ድል ተከትሎ ከሊቨርፑል እኩል 10 ጊዜ ቶትናምን ያሸነፈ ብቸኛ ቡድን፣ ሁለተኛ ብቸኛ ቡድን ሆኖ ተመዝግቧል። በነገራችን ላይ አንድ ሪከርድ ልንገራችሁ። ማንቸስተር ሲቲን ኢቲሃድ ላይ እንደ ቶትናም ያሸነፈ ክለብ የለም። እንደ ቶትናም ማሸነፍ ብቻ ሳይሆን ሲቲ ሜዳ ላይ ሁለትና ከዛ በላይ ግብ እያስቆጠረ በማሸነፍ ደግሞ በፔፕ ጋርዲዮላ የማንቸስተር ሲቲ የአሰልጣኝነት ዘመን እንደ ቶትናም በእንዲህ የጨዋታ ውጤት ያሸነፈም ክለብ የለም። በአማካይ የሚያስቆጥረው ቡድኑ ኢቲሃድ ላይ 2.9 ሆኗል። Average ግብ አምና 4፣ የምታስታውሱ ከሆነ በአንቶኒዮ ኮንቴ ጊዜ ማንቸስተር ሲቲ ሜዳ በመምጣት 4-3 በማሸነፍ ሲቲን እኮ ቶትናም ለማሸነፍ አሁን ላይ ኢቲሃድ እየቀለለው መጥቷል። ካለፉት ለምሳሌ ስድስት ጨዋታዎች በኢቲሃድ ማንቸስተር ሲቲ ሁለትና ከዛ በላይ ግብ ተቆጥሮበት ሲሸነፍ ሶስቱን ያሸነፈው ቶትናም። ካለፉት አራት የሁለቱ ክለቦች የእርስ በርስ ግንኙነት በኢቲሃድ በተደረገው ጨዋታ ሶስቱን ያሸነፈው ቶትናም። አሁን ቶትናም በሲቲ ላይ ያለውን የበላይነት በከፍተኛ ሁኔታ እያራቀ ነው የሚገኘው። ያን ሪከርድ ደግሞ አሰልጣኝ ቶማስ ፍራንክ በ tactical flexibility አስደናቂ በሆነ የታክቲክ ብልጫ ኢቲሃድ ላይ ጣፋጭ 3 ነጥብ በሁለተኛ ሳምንት መረባቸውን ሳያስደፍሩ በ clean sheet back to back ኢቲሃድ ላይ በማሸነፍ እንግዲህ የፔፕን ሲቲ እንደገና ቁጭ ብሎ እንዲያስብ አዲስ assignment ሰጥተው በሊጉ መጀመሪያ ሁለተኛ ሳምንት ላይ ኢቲሃድ ላይ ፔፕን ያስደነገጠ ውጤት ነው ይዞ የተመለሱትና እስቲ በቀጣይ ፔፕ ክፍተቱን አሻሽሎ፣ ቶማስ ፍራንክ ጥንካሬውን አጎልብቶ፣ መከላከል ውስጥ ውበት ያለው ማጥቃትን ጨምሮ፣ በተለይ ከጨዋታው በኋላ እንደሰማችሁት ስለዚህ የዝውውር መስኮት ቶትናምን ምን ያክል እንደፈተነ ይሄ የዝውውር መስኮት አብዛኛው የእግር ኳስ ቤተሰብ የምታውቁት ነው። መጀመሪያ ክለቡ ያሰበው ተጫዋች ሞርጋን፣ ይቅርታ፣ ሞርጋን ጊብስ ዋይትን ነበር። በ60 ሚሊዮን ፓውንድ ሁሉንም ቅድመ ሁኔታ አጠናቀቀ። Personal term መስማማት ቻለ። ከክለቡ ጋር ራሱ መስማማት እንደቻሉ ቢያንስ 80% deal ኡ በስምምነት መጠናቀቁ ሲናገር ነበር። ነገር ግን ተጫዋችን አለአግባብ ቶትናም አግባብቷል በሚል ወደ ፍርድ ቤት ጉዳዩን ይዘው ሄዱ። እንደውም ቶትናም እንዲህ አይነት ጉዳዮች ቀደም ብሎ ማጠናቀቁን ተከትሎ የፈለገ ኖቲንግሃም ፎረስት ክስ ቢያቀርብ ይህን ጉዳይ ቶትናም ነው የሚያሸንፈው የሚለው እውነታ ነው ሚዲያ ላይ ሲገለጽ የነበረው። ግን በኖቲንግሃም ፎረስት ተሸንፈው ሞርጋን ጊብስ ዋይት እዛው የ3 ዓመት ኮንትራት ፈረመ። እንደገና ክለቡ plan B ይዞ ወደ ገበያ ወጣ። ኤበሪቼ ኤዜን ለማስፈረም ሁሉንም ቅድመ ሁኔታ ከተጫዋቹም ጋር ከክለቡም ጋር ፈጸመ። ነገር ግን ማጠቃለያ የመጨረሻውን stage ላይ ቶትናም ተዘናጋ። አርሴናል ዝውውሩን hijack አደረገ። ሌላ ሽንፈት፣ ያውም በተቀናቃኝ ክለብ ኢዜን አጡ። ይሄ ቡድን በ creativity ቦታ የሚፈልገው ተጫዋች አለ። አሁን ቀጣይ ፕላናቸው ሳቪኒዮ፣ ሃርቪ ኤሊየት፣ ሞርጋን ሮጀርስ ከነዚህ ተጫዋቾች ውስጥ ቢያንስ ሁለት ማስፈረም የቶትናም እቅድ ነው። በእንደነዚህ አይነት የዝውውር መስኮት ውስጥ የመጣ ክለብ እንዲህ አይነት fluidity ሲያሳይ የሚያስገርም ነው እና አዳዲስ ፈራሚዎችም እነ ፓውሊኛ እና መሐመድ ቅዱስ በሜዳ ውስጥ የነበራቸው መግባባት ደግሞ ከቡድኑ ጋር የሚደነቅ ነው። በአጠቃላይ ፔፕ ጋርዲዮላ ማንቸስተር ሲቲን ቶትናም አሳማኝ በሆነ የታክቲክ ብልጫ፣ tactical ብልጫ ነው እንግዲህ ቶትናም በኢትሃድ ዳግም ሌላ 3 ነጥብ 2-0 በማሸነፍ ፔፕን ራሱን መልሶ እንዲመለከት ከሊንደርስ የታክቲክ አቅም ጋር የፔፕ ጋርዲዮላ control እውነት ተስማሚ ሆኗል ወይ? ሁለቱ ተግባብተዋል ወይ? ይሄ ጉዳይ ሌላ መወያያ ርዕስ ነው። እስቲ የየራሳችሁን ሀሳብ በ comment መስጫ እያስቀመጣችሁ like ማድረጋችሁ እንዳትረሱ። አዲስ የሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ፣ ይህንን ፕሮግራም ከሀገር ውጭ የምታደምጡ ደግሞ በ super chat፣ super sticker፣ super thanks ድጋፍ አድርጉ። በአርሴናል 5-0 ድል ተመልሰን በሊድስ ዩናይትድ ላይ የተጎናጸፈውን የኤሚሬትሱን ጨዋታ ደግሞ ከዚህ በበለጠ ሰፋ ባለ ሁኔታ የተለያዩ ነጥቦችን አንስተን፣ ጠንካራ ነጥቦችን አንስተን የምንወያይበትን ፕሮግራም ከዚህ በመቀጠል ይዘንላችሁ እንመጣለን። ዛሬ የሚደረገውን የማንቸስተር ዩናይትድ እና የፉላም በክሬቨን ኮቴጅ የሚያደርጉትን ጨዋታ በተለይ ከማንቸስተር ዩናይትድ በኩል የምናነሳው ሌላ ሀሳብ አለ። እሁድን ከኛ ጋር ስታሳልፉ እንግዲህ በርከት ያሉ ፕሮግራሞች ወደ እናንተ ይደርሳሉ። ከኛ ጋር ቆይታ እንድታደርጉ የአክብሮት ግብዣችን ነው። እስቲ በአርሴናል ፕሮግራም ተመልሰን እስከምንመጣ ድረስ ሰላም ቆዩ።